ሰላም ሰላም፣ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የከበረ ሰላምታ አቀርብላችኋለሁ። የስም ትርጉም በመጽሐፍ ቅዱስ አማርኛ እንዴት አድርጎ እንዳበላሸውና እንዳጣመመው በአማርኛ። ምክንያቱም የስም ትርጉም፣ ስም ትርጉም አለው። አረጋ ትርጉም አለው አይደል? አበበ ትርጉም አለው። መለሰ ትርጉም አለው። ብትወጣ ትርጉም አለው። ቀለም ወርቅ ትርጉም አለው። እና እያንዳንዱ ስም በኢትዮጵያውያን እና በአረቦች፣ በእስራኤል ትርጉም አለው። ስሞቻችን ሁሉ ምን አላቸው? ትርጉም አለው። ሽመልስ ብላ እናቱ ስታወጣ ዝም ብላ አይደለም፣ አይደለ እንዴ? ሽመልስ ምን ታያላችሁ ከስሙ ጀርባ? ሺውን ሁሉ ኃይለኛ ሰራዊት ነው ማለት ነው። ወታደር፣ የጦር መሪ እንዲሆንላት ነው እናቱ የወለደች። እና ኢትዮጵያዊው፣ ታዋቂው ኢትዮጵያዊው ጃንደረባ ምን ተብሎ ይጠራል? በኤርምያስ 38 ላይ ያለው ኢትዮጵያዊው እግዚአብሔር የመረጠው፣ በእግዚአብሔር የዳነው፣ የክርስቶስ ወታደር የሆነው ኢትዮጵያዊው ጃንደረባ ማን ተብሎ ይጠራል? በኤርምያስ 38 ላይ ታገኙታላችሁ። እሱን ዛሬ እናያለን። እና አማርኛው እንዴት አድርጎ እንትን እንዳለው ነው ማሳያችሁ ነው። መሳፍንት እንደገና፣ okay፣ ውሰደኝ wow፣ መሳፍንት ነው። ይህ ምን መሳፍንት? እሺ፣ ምን ሄደው አሁን? Okay፣ ወደ ኋላ እንመለስ፣ ወደ ኋላ እንመለስ። Okay፣ በዛው እንሂድ። ኤርምያስ 38 የት ነው ያልኳችሁ? ኤርምያስ 38 እና በዕብራይስጥ እናጠናዋለን። ትንቢተ ኤርምያስ 38 ማን ነው ይሄ? ከሆናችሁ አይቀር እንደ እግዚአብሔር ሰው እንደ ኢትዮጵያዊው ጃንደረባ እንድትሆኑ አደራ በሰማይ አደራ በምድር እላለሁ። ኤርምያስም ለሕዝቡ ሁሉ የተናገረውን ቃል ማታን ልጅ okay፣ ወደ ዋናው እንሂድ። ማንበብ ትችላላችሁ። ምዕራፍ 6፣ ምዕራፍ 38 ቁጥር 7። Okay፣ ቁጥር 6 ጀምሮ። ኤርምያስንም ወሰዱት፣ በግዞት ቤቱም አደባባይ ወደ ነበረው ወደ ንጉሡ ልጅ ወደ መልክያስ ጉድጓድ ውስጥ ጣሉት። ማንን? ኤርምያስን። ኤርምያስንም በገመድ አወረዱት። በጉድጓድ ውስጥ ጭቃ እንጂ ውሃ አልነበረም። ኤርምያስም ወደ ጭቃው ውስጥ ገባ፣ ተጣለ ቁልቁል ውስጥ። አይ እስራኤላዊ፣ እስራኤላዊ፣ እስራኤላዊ ሲበላሽ እኳ እንዲህ እንትንም የለውም። ኤርምያስን ነቢያት፣ ምክንያቱም ነቢያት አላቸው። ሐሰተኛ ነቢያቶች እንደኛው ዘመን ያሉ በጣም እንትኖች ነቢያቶች፣ ሰውን የሚያርዱ ነቢያቶች አሏቸው። ስለዚህ ኤርምያስ እውነት ስለተናገረ፣ እውነቱን እንትን ስላላሉ ወስደው ዘቅዘቅ ምንድን ነው የሚባል ዝቅዘቅ አዘቅት ውስጥ፣ የጭቃ አዘቅት ውስጥ ጣሉት። ኤርምያስን ወደ ምን ጣሉት? ወደ ጭቃ አዘቅት ውስጥ ጣሉት። አያያያያ፣ ወስደው በምን ውስጥ አረጉት? በጭቃ አዘቅት ውስጥ፣ በጉድጓድ ውስጥ። ጉድጓድ፣ ትልቅ ጉድጓድ፣ ከዛ ውስጥ አዘቅት አለው። እዛ ውስጥ ጣሉት። በንጉሡ ቤት የነበረው ጃንደረባ ኢትዮጵያዊው አቤሜሌክ ኤርምያስን በጉድጓድ ውስጥ እንዳኖሩት ሰማ። ንጉሡንም በብንያም በር ተቀምጦ ነበር። አቤሜሌክም ከንጉሡ ቤት ወጥቶ ንጉሡን እንዲህ አለው፣ ጌታዬ ንጉሥ ሆይ፣ እነዚህ ሰዎች ነቢዩን ኤርምያስን በጉድጓድ ውስጥ በመጣላቸው በእርሱ ላይ በማድረጋቸው ሁሉ ክፉ አድርገዋል። በከተማይቱ ውስጥ እንጀራ ስለሌለ በዛ በራብ ይሞታል። ኤርምያስ ለምን ይሞታል? አለ ኢትዮጵያዊ ጃንደረባ። ንጉሡም ኢትዮጵያዊውን አቤሜሌክን ከአንተ ጋር 30 ሰዎች በዚህ ውሰድ፣ ነቢዩ ኤርምያስን ሳይሞት ከጉድጓድ አውጣው ብሎ አዘዘው። አያችሁ፣ አይሁዱ ሁሉ ሲቀብረው ኢትዮጵያዊው አቤሜሌክ ይባላል። አቤሜሌክ ነው ወይ ስሙ ነው? ለምንድነው አማርኛው? አይሁዶች እንኳን ስሙን በትክክል እንትን ሲሉ ለምንድነው አማርኛው አቤሜሌክ ያለው? አቢ መለክ ማለት አባቴ ንጉሥ ነው ማለት ነው። አቢሜሌክ ማለት ምን ማለት ነው? አባቴ ንጉሥ ነው ነው። ይሄ ግን እንደዛ አይደለም ስሙ። ስለዚህ ኤርምያስ 37 ወስድና አሳያችኋለሁ። Now ይላል በ16 11 ትርጉም የ King James Version። Now when ኤበድ መለክ፣ ኤበድ መለክ፣ ኤበድ መለክ፣ ኤበድ መለክ ምንድን? ኤበድ መለክ፣ ኤበድ መለክ the Ethiopian፣ ኢትዮጵያዊው፣ one of the eunuchs which was in the king's house፣ ከንጉሱ ቤት ከነበሩት አገልጋዮች፣ heard that they had put Jeremiah into the dungeon፣ ጉድጓድ ውስጥ እንደቀበሩት እንደጣሉት ኤርምያስን ሰማ ይላል። ማን ነው የሚለው? ኤበድ መለክ። ስለዚህ ኤበድ መለክና አቤሜሌክ አንድ ነው አይደለም? ዕብራይስጡን እንሄዳለን። וישמע ሰማ፣ ኤበድ መለክ፣ ኤበድ፣ ኤ በ ድ፣ ኤበድ፣ ኤበድ መለህ፣ መለህ፣ ኤበድ መለህ ምን ማለት ነው? ይሄ construct ይባላል። ከላይ እንትን መስመር አለው። የንጉሱ ማለት ነው። የንጉስ አገልጋይ ማለት ነው። ኤበድ መለክ ማለት ምን ማለት ነው? የንጉሱ አገልጋይ። የትኛው ንጉስ? የእግዚአብሔር ነዋ። ራሱን ኢትዮጵያዊው ወደ እስራኤል ሂዶ ስሙን ምን አረገ? እኔ ከዚህ የመጣሁት የእግዚአብሔር አገልጋይ ልሆን ነው። ኤበድ መለክ፣ ኤበድ መለክ ማለት የንጉሱ አገልጋይ፣ የሰራዊት ጌታ የእግዚአብሔር አገልጋይ። ምክንያቱም የነገስታት ንጉስ ማን ነው? እግዚአብሔር ነው። ስለዚህ ነው እግዚአብሔር ምን አለው ኤበድ መለክን? እስራኤልን በማጠፋት ጊዜ፣ በመደመሰሳት ጊዜ አንተን ግን አድንሃለሁ፣ ነፍስህን እታደግሃለሁ አለው። ማንበብ እሰራበታለሁ፣ ወደፊት ጥናት እናደርጋለን። ምን አለው እግዚአብሔር? አንተን ለኤርምያስ ምን አለው? ሂድና ኢትዮጵያዊውን ኤበድ መለክን እንዲህ በለው፣ እችን ከተማ ሳጠፋት ሕዝቡን ሁሉ ስደመስሰው እኔ የሰራዊት ጌታ እግዚአብሔር አንተ በእኔ ታምነሃልና አድንሃለሁ አለው። ስለዚህ አያችሁ፣ እውነተኛ የእግዚአብሔር አገልጋይ ነበረና እግዚአብሔርም ደግሞ ምን አለ? የልቡን ፍላጎት መለሰለት። እውነት ነው፣ አገልጋዬ ነህ፣ አድንሃለሁ፣ እታደግሃለሁ። አይሁድን ሁሉ ሳርደው፣ ሳጠፋው፣ ስደመስሰው አንተን ግን ነፍስህን እታደጋታለሁ አለ የሰራዊት ጌታ እግዚአብሔር። ለማን? ለኤበድ መለክ። ኤበድ መለክ እንጂ አቤሜሌክ አይደለም። አቤሜሌክ አይደለም። ኤበድ መለክ የንጉሱ አገልጋይ። አቤሜሌክስ ምንድን ነው? አቤሜሌክ በሴኬም የነበረችው ቁባት ወንድ ልጅ ስሙንም አቤሜሌክ ብሎ ጠራው፣ ወለደችለት። ማን? ለጌዲዮን፣ የጌዲዮን ልጅ መሳፍንት ላይ አቤሜሌክን ወለደች። ይህ ክፉ የጌዲዮን ልጆችን በሙሉ የገደላቸውና የጨረሳቸው ማን ይባላል? አቤሜሌክ ይባላል። አቢሜሌክ፣ አቢሜሌክ የእሱንን ደግሞ እንየው። የዚህ የጌዲዮን ሼኬም አቢ፣ ተመልከቱት። አቢ and አቢሜሌክ፣ አቢሜሌክ አባቴ ንጉሥ ነው ማለት ነው። ስለዚህ ምን ይለዋል? וילך ሄደ። ማን? አቢሜሌክ፣ አቢሜሌክ ይህ ነው። ይህንን ኢትዮጵያዊውን ግን ምን አደረገው? ደባለቁት። ትርጉሙን ተመልከቱት። አቢሜሌክ አባቴ ንጉሥ ነው ማለት ነው። ምክንያቱም አባቱ ገዥ ነበረ። ራሱ እናቱ ስም ስታወጣለት ምናልባት እንግዲህ I don't know ያኔ ተወልዶ ይሆን፣ I'm not sure፣ ተወልዶ ሊሆን ይችላል፣ ላይሆን ይችላል። ግን የትርጉሙ ምንድን ነው? አቢሜሌክ የማን? የጌዲዮን ልጅ አቢሜሌክ፣ አቢሜሌክ አባቴ ንጉሥ ነው። ስሙ አቢሜሌክ የማን? የጌዲዮን ልጅ፣ የጌዲዮን ልጅ አቢሜሌክ ይባላል። የኛው ኢትዮጵያዊው ግን አቢሜሌክ ነው? No, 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 no፣ አይደለም። ኤበድ መለህ፣ ኤበድ አገልጋይ፣ ባሪያ፣ ሰራተኛ። ይቻት እዚህ መስመር መለህ ንጉስ፣ የንጉስ ባሪያ፣ የንጉስ አገልጋይ፣ የንጉስ ሰራተኛ። ንጉሱ ማን ነው? ለዚህ ለኢትዮጵያዊው እግዚአብሔር ነው። ስለዚህ ሂዶ ንጉሱን፣ የአይሁድን ንጉስ እንዴት እንዲህ ታረጋለህ? እንዴት ዝም ብለህ ታያለህ? ኤርምያስን ጉድጓድ ውስጥ አድርገው ሲገሉት ሲጨርሱት እንትን ትላለህ? ይህን የመሰለ ግፍና በደል በኤርምያስ ላይ ሲሰራ እንዴት ዝም ትላለህ? ብሎ አይሁዱ ሁሉ ዝም ባለበት ጊዜ ይሄ ሰው ሂዶ ንጉሱን ወቀሰው። ንጉሱም ሂድና አውጣው አለው። አውጣው፣ ከአዘቅቱ ውስጥ አውጣው አለ። ስለዚህ አወጣው። እግዚአብሔርም ምን አለው? ለኤርምያስ መልእክት ላከ። ሂድና ለኤበድ መለክ እንዲህ በለው፣ አዎ አገልጋዬ ነህ፣ አድንሃለሁ፣ ታደግሃለሁ፣ ነፍስህን እኔ አድናታለሁ አለው። አድናታለሁ አለው። ኢትዮጵያዊው ጃንደረባ ሀኩሽ ኩሺ ኩሽ ኩሽ ይባላል። ኤበድ መለህ፣ ኤበድ መለህ እንጂ አቤሜሌክ አይደለም። አሁን በእንግሊዘኛውና በእንትኑ search እናድርገው እስኪ። Okay፣ በዚህ ኤበድ መለክ የሚለውን እንውሰድና ኤበድ መለክ ኢትዮጵያዊው ማለት ነው። ኢትዮጵያዊው search እናድርገው። ኢትዮጵያዊው ስንት ጊዜ እንዳለ በመጽሐፍ ቅዱስ የት የት ላይ አለ ሄዳችሁ መፈለግ ትችላላችሁ። Come on፣ አምጣው፣ አምጣው። አንዳንዴማ እንትን ያደርገዋል። Okay፣ የመጀመሪያ ላይ ያለው የት ላይ ነው? ኤርምያስ 38:7 ላይ ኤበድ መለክ the Ethiopian ኢትዮጵያዊው፣ 38:8 ላይ ኤበድ መለክ የኢትዮጵያዊው፣ 38:10 ላይ ኤበድ መለክ ኢትዮጵያዊ ጃንደረባ፣ 38:11 ላይ ኤበድ መለክ ሰዎችን ወስዶ አወጣው። 38:12 ላይ ኤበድ መለክ ኢትዮጵያዊው ኤርምያስን እንትን ብሎ እንዳወጣው ነው። 39 ላይ እግዚአብሔር እንዲህ አለ፣ "Go and speak to ኤበድ መለክ፣ ሂድና ለኢትዮጵያዊው ለኤበድ መለክ እንዲህ በለው፣ saying ይህንን ከተማ ይህንን አገር እደመስሰዋለሁ፣ አጠፋዋለሁ፣ አንተን ግን እታደግሃለሁ። ኤርምያስ 39 ከ16 ጀምሮ አንብቡት። እግዚአብሔር ለምንድን ነው? ኤበድ መለክ ስለሆነ ነው። አቢሜሌክ አይደለም። አቢሜሌክ አይደለም፣ አይደለም። አቢሜሌክ አባቴ ንጉሥ ነው ነው። ኤበድ መለክ እኔ የንጉሥ ባሪያ ነኝ፣ የንጉሥ አገልጋይ ነኝ ማለት ነው። እኛ ራሳችን የክርስቶስ ባሪያዎች፣ ጳውሎስ የክርስቶስ ባሪያ ይላል አይደል እንዴ? Δοῦλος Ἰησοῦ Χριστοῦ፣ ὁ δοῦλος Ἰησοῦ Χριστοῦ፣ የኢየሱስ ክርስቶስ ባሪያ የሆነ ጳውሎስ ይላል። ጢሞቴዎስ ይባላል። እነዚህ እኛ ራሳችን የእግዚአብሔር የክርስቶስ ባሪያዎች ነን። ስለዚህ ኤበድ መሌክ እና አቢሜሌክ ይለያያሉ። አማርኛው ግን በረዘው፣ በረዘው። ስለዚህ ኤበድ መሌክ ኢትዮጵያዊው ነው። አቢ መሌክ የጌዲዮን ልጅ ነው። ኤበድ መሌክ የንጉሥ ባሪያ ማለት ነው። ለንጉሱ የተሰጠ የሰማይ አምላክ የእግዚአብሔር ባሪያ። አቢሜሌክ አባቴ ንጉሥ ነው ማለት ነው። አቢ፣ አብ፣ አብ አባት። ይችኛዋ እንትን ናት፣ አመልካች ናት። መለህ እንደዚህ እዚህ ላይ ብከፍላት ራቅ እንደዚህ ነው፣ no, no, no፣ አጠፋት። አቢ አንድ ነው። አቢ አባቴ፣ የአባቴ አባቴ መለህ ንጉሥ ነው። አባቴ ንጉሥ ነው። ስለዚህ አያችሁ አማርኛው ምን አረገው? አጠፋው። አቢሜሌክ ያለው ትክክል አይደለም። የሴኬም ልጅ አቢሜሌክ፣ አቢሜሌክ ይኸው ሁሉንም አቢሜሌክ አለው፣ ሁለቱንም። ኤርምያስ 30፣ ኤርምያስ ኤርምያስ 30 ላይ ስትሄዱ ደግሞ አቤሜሌክ፣ አቢሜሌክ፣ ሁሉንም አቢሜሌክ ብሎ ተረጎመ። ለምን? I don't know። ኢትዮጵያዊው አቢሜሌክ፣ የኢትዮጵያዊው አቢሜሌክ 38:12፣ አቢሜሌክ 38፣ አቢሜሌክ ሳይሆን ኤበድ መለክ፣ ኤበድ መለክ። እኛ ኤበድ መለክ የእግዚአብሔር ባሪያዎች ነን። የክርስቶስ ምኖች ነን? ወታደሮች ነን። ኤበድ መለክ የእግዚአብሔር ባሪያ፣ የንጉሱ ባሪያ። አቢሜሌክ አባቴ ንጉስ ነው። ግልጽ ነው። ጥያቄ ካላችሁ መጠየቅ ትችላላችሁ። በሌላ ፕሮግራም እስክንገናኝ እግዚአብሔር ከእናንተ ጋር ይሁን።